በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላምታ የተወደዳችሁ የእግዚአብሔር ልጆች እህቶች፣ ወንድሞች፣ በዓለም ዙሪያ የምትኖሩ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች በእግዚአብሔር ፍጹም ሰላም እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ችንቀን በእድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማማርበት የትምህርታችን ርዕስ እግዚአብሔር ይቅር የማይላቸው ሰዎች በሚል ይሆናል። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ማስተዋልን ለሁላችን ያድለን። እግዚአብሔር አምላክ መሐሪ ነው። እግዚአብሔር አምላክ ይቅር ባይ ነው። እግዚአብሔር በኃጢአት የቆሸሸውን ሊያነጻ የራቀውን ደግሞ ሊያቀርብ በኃጢአትና በእርኩሰት ከእሱ ርቀን የምንኖረውን ሰዎች በመለኮታዊ መዳፉ ሊያሳርፈን የታመነ አምላክ ነው። ሁላችሁ ታውቃላችሁ። ዕፀ በለስን በልቶ የበደለ አዳምን ይቅር ለማለት በአጭር ቁመት በጠባብ ደረት በሥጋ ማርያምን ተገልጧል። መገለጡ ብቻ አይደለም እኮ የሚገርመው፣ ቀራንዮ ኮረብታ ላይ ሥጋውን ቆርሷል፣ ደሙን አፍሷል። እግዚአብሔርነትን እንደ መቀማት ሳይቆጥረው የባሪያውን መልክ ይዞ ፍጹም ራሱን ባዶ አድርጓል። አዳምን ይቅር ለማለት ተዋርዷል። አፍላጋትን የፈጠረ ባሕርን በዚህ ምድር ላይ ያስቀመጠ አምላክ አዳምን ይቅር ለማለት የተጠማውን ጽድቅ ለማርካት ተጠማው ብሎ በመስቀል ላይ ጮኋል። ተራሮቹን በተለያየ ልምላሜ በአበባ የሚያለብሳቸው አምላክ እርቃኑን ቀራንዮ ኮረብታ ላይ ስጋው ተቆርሶ ደሙ ፈሶ ሳዶር፣ አላዶር፣ ዳናት፣ አዴራት፣ ሮዳስ በተባሉ ቅንዋተ መስቀል ተቸንክሯል። እግዚአብሔር መሐሪ ነው። ቅዱሳት መጻሕፍት በስፋት የሚነግሩን በጥልቀት የሚያስተምሩን ነገሮች መካከል አንደኛው የእግዚአብሔር መሐሪነት ነው። ተወዳጆች፣ ቅዱስ ዳዊት እንኳ እንዲህ ብሏል። ኃጢአት ሰርቶ በደል ፈጽሞ በእግዚአብሔር ፊት ማድረግ የማይገባውን ነገር ካደረገ በኋላ ያደረገው ነገር ትክክል እንዳልሆነ ገብቶት እግዚአብሔርን ይቅርታ ሲጠይቀው ይቅርታ እንዲያደርግለት የጠየቀው እንዲህ በማለት ነው። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረት ብዛት መተላለፌን ደምስስ፣ ከበደል ፈጽመህ እጠበኝ፣ ከኃጢአትም አንጻኝ። ዳዊት እግዚአብሔር ቸር መሆኑን አውቋል። ዳዊት የእግዚአብሔርን ቸርነትና ይቅርታ ተገንዝቧል። ስለዚህም ስለ ቸርነት ስትል ማረኝ፣ ይቅር በለኝ። አዎ በፊትህ የማይገባ በደል ፈጽሜያለሁ፣ ዝሙትን በማድረግ አሳዝኛለሁ። ጌታ ሆይ እስራኤላውያንን እንድጠብቅ የእስራኤላውያን እረኛ ሁኜ በንግስና እንድቀመጥ የመረጥከኝ አንተ ሁነህ ሳለ የሥጋ ፈቃዴን በመፈጸም በኃጢአት መንገድ ላይ ሽምጥ ጋልቤ አንተን አሳዝኛለሁና እንደ ቸርነት መጠን ማረኝ፣ እንደ ምሕረት ብዛት መተላለፌን ደምስስ፣ ከበደል ፈጽመህ እጠበኝ፣ ከኃጢአትም አንጻኝ ያለ እግዚአብሔርን ጠይቆታል። ይህ ብቻ አይደለም። ይህን የተናገረ መዝሙር 50 ላይ ነው። መዝሙር 22 ላይ ደግሞ ቸርነትና ምሕረት በሕይወት ዘመኔ ሁሉ ይከተሉኛል ብለዋል። የእግዚአብሔር ቸርነት በሕይወት ዘመናችን ሁሉ ይከተለናል። ዝሙትና ኃጢአት ርኩሰት ስንፈጽም የእግዚአብሔር ቸርነት ይከተለናል። እያንዳንዱ ኃጢአትን በምንፈጽምበት የእግዚአብሔር ቸርነት ከኛ ተለይቶ አያውቅም። ለዚህ ነው የውዳሴ ማርያም ደራሲ አባታችን ቅዱስ ኤፍሬም ኃጢአት በበዛበት ቦታ የእግዚአብሔር ምሕረት ትበዛለች አለ። እግዚአብሔር ቸርነቱ የሚያወያይ የሚያነጋግር ጉዳይ አይደለም። ዛሬ የምንነጋገረው ስለ እግዚአብሔር ቸርነት አይደለም። ዛሬ የምንነጋገረው እግዚአብሔር ይቅር ስለማይላቸው ሰዎች ነው። የእግዚአብሔር ይቅርታ ስለማይደርሳቸው ሰዎች ነው። የእግዚአብሔር ይቅርታ ስለማይነካቸው ሰዎች ነው። የእግዚአብሔር ቸርነት ተካፋይ ስለማይሆኑ ሰዎች ነው።
ተወዳጆች፣ እግዚአብሔር ይቅር የማይላቸው ሰዎች አሉ። ይህም በድፍረት ነው የምነግራችሁ። እግዚአብሔር ምሕረቱ የማይነካቸው ሰዎች አሉ። ይህን በመተማመን ነው የምነግራችሁ። የእግዚአብሔር ቸርነት የማይዳብሳቸው፣ ከቆሸሸ ማንነታቸው አንጽቶ እንደ በረዶ ነጭ የማያደርጋቸው፣ በመለኮታዊ መዳፉ የማያሳርፋቸው ሰዎች አሉ። የእግዚአብሔር ይቅርታ የማያገኛቸውን ሰዎች በዛሬው የትምህርት ርዕሳችን ላይ አንስተን እንነጋገራለን። እግዚአብሔር ይቅር የማይላቸው ምን አይነት ሰዎች ናቸው? የእግዚአብሔር ይቅርታ የማያገኛቸው ሰዎች እንዴት ያሉ ሰዎች ናቸው? የእግዚአብሔር ምሕረትና ቸርነት ተቋዳሽ መሆን የማይችሉ ሰዎች እንደምን ያሉ ሰዎች ናቸው የሚለውን ጥያቄ ማንሳት ለሁላችን እጅጉን አስፈላጊ ነው። ምክንያቱም ምሕረቱ ያስፈልገናል። ምክንያቱም ይቅርታው ያስፈልገናል። በቸርነቱ እግዚአብሔር ሊዳብሰን ያስፈልገናል። እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛ በደልና ኃጢአት ርኩሰትን የለመድነንና ከእግዚአብሔር ይቅርታና ቸርነት በቀር እምንድንበት አንዳች ክፍት የሆነ በር በፍጹም ማግኘት አይቻለንም። ስለዚህ የእግዚአብሔር ምሕረት የሚያስፈልገው ሰው የእግዚአብሔር ምሕረት ከማያገኙ ሰዎች ስብዕና ሊለይ ያስፈልገዋል። እግዚአብሔር ይቅር የማይላቸው ሰዎች አሉ። እግዚአብሔር የማይምራቸው ሰዎች አሉ። እነዛ ማናቸው የሚለውን ጥያቄ እናንሳና በዚህ ትምህርታችን ላይ ለማብራራት እንሞክር። ተወዳጆች፣ መጀመሪያ እግዚአብሔር ይቅር የማይለው ሰው ንስሐ የማይገባ ሰው ነው። እነሆ በደጅ ቁሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱ ጋር እራት እበላለሁ ብሎ በኃጢአተኞቹ ቤት ጣራ በታች ሊገባ እግዚአብሔር በምሕረቱን ሊያቋድሰን ከቸርነቱ ተካፋይ እንድንሆን የቆሸሸው ማንነታችንን አጥቦ ከበረዶ ነጭ አድርጎ በመለኮታዊ መዳፉ ሊያሳርፈን በልባችን በር ላይ ንስሐ ግቡ የሚል ድምፁን እያሰማን ችላ የምንለው ከሆነ የተሰጠንን ለንስሐ ያንን ዘመን በአግባቡ በቅጡ ካልተጠቀምንበት የእግዚአብሔር ይቅርታ በፍጹም በእኛ ሕይወት ላይ ሊሰራ አይችልም። የእግዚአብሔር ቸርነት በእኛ ሕይወት ላይ በፍጹም እድል ፈንታ ጽዋ ተርታ አይኖረው። እግዚአብሔር ይቅር የሚለው ንስሐ የገባ ሰው ብቻ ነው። እግዚአብሔር ይቅር የሚለው በኃጢአቱ የተጸጸተ ሰው ብቻ ነው። እግዚአብሔር ይቅር የሚለው አላበጀሁም ጌታ ሆይ ማረኝ ብሎ በፊቱ ተደፍቶ እንደ መቅደላዊት ማርያም የሚያለቅስ ሰው ብቻ ነው። ንስሐ ያልገባ ሰው የእግዚአብሔርን ቸርነት አያገኝም። ንስሐ ያልገባ ሰው የእግዚአብሔርን ይቅርታ ማግኘት የሚችልበት እድል ፈንታ ጽዋ ተርታ የለው። ሁላችንም ልናስተውል የሚያስፈልገው ይሄ ነው። ንስሐ ስንገባ እግዚአብሔር ይቅር ይለናል። ሁላችሁ ታውቃላችሁ። ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልብ ወያግበው ኀበ ዘትካት መንበሩ። ልቡ ያዘነ የተከዘ አዳምን ነፃ ያወጣው ዘንድ ወደደ። ዳቢሎስን ትቶ አዳምን ይቅር ያለው፣ ከተዋረደበት አዘቅት አውጥቶ በመለኮታዊ ክብሩ በመዳፉ ያሳረፈው፣ በሲኦል የነበረ ማንነቱን ወደ ገነት የመለሰው፣ ያጣውን የእግዚአብሔር ልጅነትን ጸጋ የመለሰለት፣ የተራቆተውን አዳም ያለበሰው እግዚአብሔር ከዳቢሎስ ለይቶ ለምን ይመስላችኋል? ዳቢሎስ ይቅርታ ጠይቆ ንስሐ ስላልገባ፣ አዳም ደግሞ ይቅርታ ያገኘው ቀራንዮ ኮረብታ ላይ ተሰቅሎ ያዳነው፣ ሙቶ በሞቱ ሞትን የገደለለት፣ ርቆ የነበረውን በመለኮታዊ መዳፉ አሳርፎ ያቀረበው፣ የእግዚአብሔር ልጅ የመባል መብት የሰጠው፣ አባባ ብሎ የሚጮህበት የልጅነት መንፈስ የተሰጠው አዳም ንስሐ ስለገባ ነው። ጸሊሙ ሙሴ ቋንጃ ቆራጭ ማጅራት መች ነበረ። ለበርካታ ዘመናት እግዚአብሔርን በሚያሳዝን በዛ ቧ ባለ ጎዳና ላይ በጽናት ሲራመድ ኑሯል። ያ ዘመን ገባውና ኃጢአቱን አውቆ ተጸጽቶ ወደ እግዚአብሔር እየገሰገሰ በንስሐ ጎዳና ላይ ሲመጣ እግዚአብሔር ተቀበለና ይቅርታ አደረገለት። ስጋዋን ለሳንቲም ድቃቂ ለልብስ ላቂ ብላ ለኑሮዋ ስትል የምትቸበችበው መቅደላዊት ማርያም እግዚአብሔር ይቅር ብሎ ብዙ ወዳለችና ብዛት ያለው ኃጢአቷ ተሰረየላት በማለት የተቀበላት፣ ከ36ቱ ቅዱሳን አንስት መካከል እንድትቆጠር ያደረጋት ይቅርታ ለመጠየቅ ሽታ ንስሐ ስለገባች ነው። ንስሐ ያልገባ ሰው ዳቢሎስን ይመስላል። አነ ፈጣሪሆሙ ለፍጡራን አነ ገባሪሆሙ ለግቡራን አለ። ይሄ ውሸታ፣ ይሄ ሐሳዊ በቅዱሳን መላእክት ማህበር ተነስቶ እኔ ለተፈጠሩት ሁሉ ፈጣሪያቸው፣ እኔ ለተሰሩት ሁሉ ሰሪያቸው፣ እኔ አምላካችሁ ነኝ፣ እንደ ሻሽ ተነጥፋችሁ እንደ ቅጠል ረግፋችሁ ወድቃችሁ ስገዱልኝ አለ። ይሄ ሐሰቱ፣ ይሄ ክህደቱ በእግዚአብሔር ዙፋን ላይ ለመቀመጥ ያሰበበት የትዕቢት ልቦናውን እግዚአብሔር አምላክ ከነገደ መላእክት ከቅዱሳን መላእክት ኅብረት ለይቶታል። እሱ ግን ተጸጽቶ አላበጀውም፣ የተናገርኩት ሐሰት ነው፣ ጌታ ሆይ አሳዝኜሃለሁና ይቅርታ ያስፈልገኛል ብሎ በእግዚአብሔር ዙፋን ፊት ስላልተንበረከከ ይቅርታ ለመጠየቅም ስላልመጣ እግዚአብሔር አሁንም ዲያብሎስን ይቅር አላለውም። አዳምን ግን ይቅር ብሎታል። የአዳምና የዲያብሎስ እኮ ኃጢአት አንድ ነው። ሁለቱም እኮ እግዚአብሔርነትን ነው የፈለጉት። እግዚአብሔርነትን እኮ ነው የሻቱት። እግዚአብሔርነትን እኮ ነበረ ሲፈልጉ የነበረው። ሁለቱም የሰሩት በደል አንድ ነው። ግን እግዚአብሔር ዲያብሎስን ትቶ አዳምን ይቅር ያለው አዳም ንስሐ ስለገባ፣ ስለተጸጸተ፣ በደሉ ስለገባው፣ ደረቱን እየደቃ እምባውን እያፈሰሰ በእግዚአብሔር ፊት ስላለቀሰ፣ ኃጢአቱ ገብቶት በንስሐ ጎዳና ላይ ስለተመላለሰ ይቅር በለይ ብሎ እንባው አልቆ እዥ እስኪያነባ ድረስ ደጅ ስለጸና ነው። ንስሐ የማይገቡ ሰዎች የእግዚአብሔር ምሕረት አያገኛቸው። ንስሐ የማይገቡ ሰዎች የእግዚአብሔር ቸርነት በሕይወታቸው አይጠቅማቸው። ስለዚህም የእግዚአብሔር ቸርነት ተካፋይ የይቅርታው ተቋዳሽ መሆን የምንችልበትን እድል ንስሐ በመግባት ከእግዚአብሔር ጋር ታርቀን በንጽህና ጎዳና ላይ እንመላለስ። ሁለተኛ፣ የእግዚአብሔር ይቅርታ የማያገኙ ሰዎች፣ የእግዚአብሔር ይቅርታ የማይደርሳቸው ሰዎች፣ የእግዚአብሔር ቸርነት የማይነካቸው ሰዎች በሁለተኛ ደረጃ የሚቀመጡት ንስሐ እንኳ ገብተው የእግዚአብሔር ይቅርታ የማያገኙ ሰዎች አሉ። ንስሐ ገብተው ደረታቸውን ደቅተው እንባቸውን አፍስሰው አላበጀውም ጌታ ሆይ ማረይ ብለው አንድ ነገር ባለማሟላታቸው የተነሳ የእግዚአብሔር ይቅርታ የማያገኛቸው ሰዎች አሉ። ይኸውም ምንድነው ብላችሁ ትጠይቁኝ እንደሆነ ይቅር አለ ማለት ነው። መጽሐፍ ቅዱሳችን በዚህ ጉዳይ ላይ ግልጽ የሆነ ሐሳቡን ይገልጥልናል። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም። የማቴዎስ ወንጌል ምዕራፍ 18 ከቁጥር 35 ላይ የተቀመጠ ኃይለ ቃል ነው። የእግዚአብሔር ይቅርታ የሚፈልግ ሰው ካለ የበደለው ወንድሙን ይቅር ሊለው ይገባል። ለበደለው ወንድሙ ይቅርታ ያላደረገ ሰው የእግዚአብሔርን ይቅርታ በፍጹም ሊያገኘው አይችልም። ተወዳጆች፣ ምንም ያክል ተበድላችሁ ሊሆን ይችላል። እናንተ እግዚአብሔርን ከበደላችሁት የበለጠ ማንም ሰው እናንተን በድሏችሁ አያውቅም። እናንተ በእግዚአብሔር ፊት ከፈጸማችሁት አመጽ የበለጠ በእናንተ ላይ የተፈጸመ አመጽ በፍጹም የለም ብዬ በልበ ሙሉነት አረጋግጬ እነግራችኋለሁ። የእኛ እኮ ኃጢአት እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛ ነው። እድሜ ዘመናችንን እኮ እግዚአብሔር ስንበድለው ኑረናል። እኛ እድሜ ዘመናችንን የፈጸምነውን ኃጢአትና ርኩሰት እሱ ይቅር ለማለት ያልሰለቸ፣ እኛ እህት ወንድሞቻችንን በጥቂቱ የበደሉንን በደል መተው ካልቻልን እንዴት ብሎ ነው እግዚአብሔር አምላክ የእሱን ይቅርታ ለእኛ ሊሰጠን የሚችለው? ለዚህም እኮ ነው መጽሐፋችን ላይ በማያዳግም መልኩ ምን አለ? ለጸሎት በቆማችሁ ጊዜ በሰማይ ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉ። በማንም ላይ አንዳች ቢኖርብህ ወንድም ዓለም ይቅር በል። የእግዚአብሔር ይቅርታ ያስፈልገኛል ብለህ የምታምን ኃጢአት ያጠቆረው ማንነትን ከበረዶ ይልቅ ነጭ አድርጎ በእግዚአብሔር መለኮታዊ መዳፍ እንዲያሳርፍ የምትሻ ከሆነ፣ ንስሐ ሰምሮልህ ከእግዚአብሔር ጋር ታርቀ የጽድቅ ሕይወት ጎዳና ላይ መመላለስ የምትችልበት እድል እንድታገኝ አንዳች በሌላ ሰው ላይ ካለ ይቅር በል ወንድም ዓለም። ይቅር የምትለው ለማንም አይምሰልህ፣ ለራስህ ስትል ብቻ ነው። እግዚአብሔር አንተን ይቅር የሚልህ ወንድምህን ይቅር ስትለው ብቻ ነው። የወንድምህን ልብ አሸንፈ የበደለህን በደል ረስተ የፈጸመብህን ግፍ ወደኋላ ትተ ይቅርታ ካደረክ አምላክህም ይቅር ይልሃል። አምላክህም ያ የበዛውን ኃጢአትና ርኩሰትን ያስተሰርይልሃል። ከበረዶ ይልቅ ነጭ ያደርግሃል። በመለኮታዊ መዳፉ ያሳርፍሃል። ወደ ራሱ ያቀርብሃል፣ ያቅፍሃል። ቸርነቱ ይነካሃል፣ ይቅርታው ይዳስስሃል። ይቅር ማትል ከሆነ ግን እግዚአብሔር በፍጹም ይቅር ሊልህ አይችልም። ይሄን የምናገረው እኔ ወንድማችሁ ደካማው አቤል ተፈራ አይደለሁም። ይሄን የሚናገረው የእግዚአብሔር ቃል ነው። ደግሞ ሌላ ልድገማችሁ።
እናንተ ግን ይቅር ባትሉ በሰማይ ያለው አባታችሁ ኃጢአታችሁን ይቅር አይላችሁም። የሉቃስ ወንጌል ምዕራፍ 6 ከቁጥር 37። ተወዳጆች፣ ማንም ሰው ሊበደል ይችል ይሆናል። ማንም ሰው ግፍ ሊዋልበት ይችላል። ማንም ሰው በሕይወቱ ከባባድ የሚባሉ መከራዎች በሰዎች የተነሳ ገጥመውት ሊሆኑ ይችላል። ተወዳጆች፣ ይህን ሁላችሁም እንድታስተውሉ አንድ ቃል እነግራችኋለሁ። መድኃኔ ዓለም ኢየሱስ ክርስቶስ ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ ተገርፏል። ያ ከባድ መስቀል አሸክመው ደግሞ ወደ ቆራንዮ ጉዟቸውን ቀጥለዋል። ከፊት ያሉ ሰዎች እየጎተቱ ወደ በደረቱ ሲጥሉት፣ ከኋላ ደግሞ ያሉ ሲጎትቱት በጀርባው ሲወድቅ እንዲህ እየተንገላታ ሰውነቱ እንደ ገል ደርቆ ቀራንዮ ኮረብታ ላይ ደርሶ የእሾህ አክሊል አቀናጁት። ልብሶቹን ከገፈፉ በኋላ ሳዶር፣ አላዶር፣ ዳናት፣ አዴራት፣ ሮዳስ በተባሉ ቅንዋተ መስቀል ቸነከሩት። መስቀሉ ላይ ካንጠለጠሉት በኋላ ተወዳጆች፣ አንድ ቢስማር እጃችን ላይ ሲያልፍ ምን ያክል ሕመም እንደሚሰማን፣ ምን ያክል ደም እንደሚፈስ፣ ምን ያክል ስቃይ በሕይወታችን ውስጥ እንደምናስተናግድ አስቡት። ኢየሱስ ክርስቶስ የመከራ መስቀሉ ላይ ተሰቅሎ ሳለ ተጠማው የሚል ድምፅ ሲያወጣ በፍጹም ያዘንና የራራለት አንዳች ሰው አልነበረም። እነዚህ ሰዎች ግፍ ውለውበታል። በርካታ በደል በሱ ላይ ፈጽመዋል። የተገረፈ ሰው አይሰቀልም፣ የሚሰቀል ሰው አይገረፍም። ያለ ፍርድ ኢየሱስ ክርስቶስ ላይ በርካታ ጽዋቶ መከራ አጽንተውበት ሳለ መድኃኔ ዓለም ኢየሱስ ክርስቶስ ግን ምን አለ? አባቶ የሚያደርጉትን አያውቁምና ይቅር በላቸው። ከኢየሱስ ክርስቶስ የበለጠ ወንድም ዓለም ተበድለሃል። እህት ዓለም ከኢየሱስ ክርስቶስ የበለጠ ተበድለሻል። እሱ ይቅር ባይ ነው። እኔና እናንተ እንኳን ምሯል። ዘመናችንን ሁሉ ኃጢአት እያማረጥን የምንሰራ፣ እርኩሰትን እንደ ቀዝቃዛዋ እየጨለጥን፣ ለሰው ቅን የምትመስለን መንገድ አለ፣ ፍጻሜዋ ግን ሞት ነው በተባለው መንገድ ላይ በጽናት የምንራመድ እኔና እናንተ እንኳ የእግዚአብሔር ይቅርታ አግኝቶናል። እግዚአብሔር ይቅር ሊለን ዛሬም ይናፍቃል። እናንተ ደካሞች ሸክማችሁ እየከበደ ወደ እኔ ኑ እያለ አሁንም ይጣራል። እግዚአብሔር የሚጠራን ይቅር ሊለን ነው። እኛ እንኳ እንደ ሰማይ ከዋክብት እንደ ምድር አሸዋ በደል ርኩሰትን እያማረጥን የፈጸምነውን እግዚአብሔር ይቅር ሊለን ይናፍቃል። እኛማ ጥቂት ጥቂት የበደሉንን እህት ወንድሞቻችንን ይቅር ማንል ከሆነ እንዴት ብሎ የእግዚአብሔር ይቅርታ ያገኘን? በየት በኩል የእግዚአብሔር ቸርነት ይንካን? እንዴት ብሎ ነው የእግዚአብሔር ርኅራኄ በሕይወታችን ሊያጋጥመን የሚችልበት አጋጣሚ የሚያገኘው? ስለዚህም የእግዚአብሔር ይቅርታ የማያገኙ ሰዎች፣ ሰዎችን ይቅር የማይሉ፣ ወንድም እህቶቻቸውን በድለውናል ብለው ቂማቸው የማይፈታ፣ በፍጹም ሰዎችን ይቅር ለማለት ልባቸው ያልተዘጋጀ ሰዎች የእግዚአብሔር ይቅርታ አያገኙም። እግዚአብሔር ይቅር አይላቸውም። የእግዚአብሔር ቸርነት አይነካቸውም። ከነ ኃጢአታቸው ወደ መቃብር ይወርዳሉ። ወደ መቃብር ከወረዱም በኋላ ከዛ ደግሞ ሲኦል ያገኛቸዋል። ከገቡ መውጣት የሌለበት ዓለም፣ ያ የመከራ ዓለም ውስጥ ለዘላለም ይሰቃያሉ። እነሱ የእግዚአብሔርን ይቅርታ ለማግኘት ከነሱ የሚጠበቀውን ነገር አላደረጉምና። አንድ ጥቅስ ብቻ አነብላችሁና ትምህርታችንን እንጨርሳለን። ለሰዎች ግን ኃጢአታችሁን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም። የማቴዎስ ወንጌል ምዕራፍ 18 ከቁጥር 35 ላይ ይቅር በሉ። እህት ዓለም ይቅር በይ። የበደለሽ ሰው አለ፣ በልቦናሽ የሚጉላላ ሰው አለ። ይቅር በይው፣ ተይለት። ይቅር የምትይው ለማንም ብለሽ እንዳይመስልሽ፣ ለራስሽ ብለሽ ነው። የእግዚአብሔር ይቅርታ ሊነካሽ የሚችለው እህትሽን ይቅር ስትያት፣ የበደለሽን ወንድምሽን በደሉን ስትተይለት ነው። እግዚአብሔር ያንቺን በደል የሚተወው፣ ያንቺን ኃጢአት ላይ እግዚአብሔር አምላክ የይቅርታ እጁን የሚዘረጋው፣ በምሕረት መዳፉ የሚዳስስሽ፣ በቸርነቱ እቅፍ ውስጥ የሚያስቀምጥሽ ይቅር ስትይ ብቻ ነው። ወንድም ዓለም አንተም ይቅር በል እባክህ። ልብህን በትዕቢት አታሳብጠው። በፍጹም ድህነት አታገኝምና ከቂም በቀል ራቅ ብዬ እኔ ወንድምህ እመክርሃለሁ። መጽሐፍ ቅዱስም የሚነግርህ እሱን ነው። የእግዚአብሔር ይቅርታ እንዲነካህ ይቅር በል። የበደሉህን ተውላቸው። እግዚአብሔር ያንተን በደል በንስሐ ሊተውልህ አደል? በኃጢአትና በርኩሰት የጨቀየው ማንነትን እግዚአብሔር አምላክ ከበረዶ ይልቅ ነጭ አድርጎ በመለኮታዊ መዳፉ ሊያሳርፍህ አይደል? እንግዳውስ ይቅር በል፣ ይቅር እንድትባል። ያለበለዚያ የእግዚአብሔር ይቅርታ በፍጹም ሊያገኝ አይችልም። እግዚአብሔር አምላካችን ከሚጠላቸው ይቅርታው እንዳይነካን ቸርነቱ እንዳያገኘን ከሚያግዱ እንደነዚህ ካሉ ነገሮች ተጠንቅቀን ኑረን መንግሥተ ሰማያትን ለመውረስ እግዚአብሔር በቸርነቱ ያብቃን። እመቤታችን በአማላጅነቷ አትለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።